መናገር ያለብኝ ነገር መናገር አለብኝ ብዬ ነው። አንዳንድ የ social media ተጽዕኖ ፈጣሪ በጣም ነው ያዘንኩት። ቪዲዮ ለመስራት ራሱ በጣም ከብዶኝ ነበር። ቃላቶችን መጠቀም ሌላ ጊዜ በጣም ችሎታ አለኝ፣ ግን ዛሬ እችን ልጅን ሳያት ፊት ለፊቴ የምትታየኝ ልጄ ናት። ለምን በእሷም እድሜ ልጅ አለኝ። በጣም ይከብዳል፣ በጣም ያማል፣ በጣም ያሳዝናል። እኔ ወላሂ የዚችን ልጅን አባት አሁን ያለበትን አህዋል ማየት አልፈልግም። ወላሂ ለምን በሱ ቦታ ሆኜ ሳስበው እኔ ምን አይነት እርምጃ እንደምወስድ አውቀዋለሁ። ከቀናት በፊት እዚህኛ አውሮፓ ላይ የ12 ዓመት ልጅ ልክ እንደዚሁ አንድ አፍጋና ጎረቤቱ ነው ደፍሯት፣ አባትየው የደፈራትን ልጅ ሂዶ መተኛት አልቻለም። በሩን ሰብሮ ገብቶ ልጁን መጀመሪያ ላይ በሲጋራ ሰውነቱን ሁሉ አቃጠለው። ከዛ በኋላ ጣቱን ቆረጠው። ብዙ ነገር ነው ያደረገው። እዚህ ጋር መናገር አልፈልግም። ከዛ እጁን ለፖሊስ ሰጠ። ለምን መኖር አይችልም? ልጁ ናት። ገባችሁ? ቢያስሩት የተወሰነ ጊዜ ይታሰራል። ከዛ በኋላ ይለቀቃል። የልጁን ሕይወት ግን አበላሽቶታል። እና 8 ዓመቷ ነው መሰለኝ እሷም። ዛሬ ነው ይህን ዜና የሰማሁት። ጠዋት ወደ መስጂድ ሲሄድ ነው የሰማሁት ዜናውን። እና ሰውየው ትዝ አለኝ። ሱብሃነላህ። እሱን ሰምቼ ዛሬ ደግሞ የዚችን ልጅን ስሰማ በጣም ያሳዝናል። በጣም እጅግ ያሳዝናል። እኔ በአሁን ሰዓት ላይ የዚች እናትና አባት ምን አይነት አህዋል ላይ ነው? ወላሂ እኔ የሴት ልጆች አባት ነኝ። በእሷ እድሜ ልጄን እንዴት እንደምትወደኝ አውቃለሁ። ስራ እንኳን ሰርቼ እስከምመጣ በር ከታች ስከፍት ሰምተው እንዴት በጉጉት እንደሚጠብቁኝ አውቃለሁ። የሴት ልጆች አባት ነኝ። በጣም ይከብዳል። ያጀማ እኛ ስደት ላይ የሁሉ ዓመት ስንኖር ሀገራችን ላይ የሁሉ ንብረት የሁሉ ነገር ሰርተን የሁሉ ደክመን ሀገራችን ላይ ልጆቻችን እንዲኖሩ ሀገራችን ገብተን በሰላም እንኖራለን ስንል ግን ህጻናት እንደዚህ እየተደፈሩ እንዴት ነው ልጆቻችን ይዘን ሀገር ላይ የምንሄደው? መቼም ልጆቻችሁን 24 ሰዓት ሙሉ ቤት ውስጥ አሽጋችሁ አይቀመጡም። 24 ሰዓት ከልጆቻችሁ ጋር
ወላሂ ይሄ በጣም አስቸጋሪ ጉዳይ ነው። እንደው እኔ እንዴት እንደው ሰው እንዴት ይሆናል?
ልጅ በቺ ይህችን አንድ ፍሬ ልጅ ምን አለት እቺ የ8 ዓመት ልጅ እንደው
ይሄ ሌላ እሱም እንዲህ ይሄ እኮ የበሽታ ነገር ነው፣ ሰክረው ነው ወይም እንደሚሆነው እንጂ
ቆይ እቺ ልጅ ላይ ሸህ ሰይድ ምን ዋና ዳሌ አይቶ ነው ጡቴ ምን አላት? እስኪ ምንድን ነው እቺ ልጅ አይቶ እንደዚህ ሊያረጋት የቻለው? እንደው ምንድን ነው? እኔ እኮ ምንድን ነው ምን አይነት ወንዶች ነው በአሁኑ ሰዓት ላይ እየሰማን ያለው? እንዴ ሸህ ሰይድ ስንት እህቶቻችን ገና ማግባት መውለድ የሚፈልጉ አሉ። ይህን እየሰሙ በዚህ ምክንያት ስንቷን አሁን እኔ አላገባም ቢቀርብኝስ ነገ ልጄ እንደዚህ ከምትሆንብኝ እያለች ስንቷን አሁን ተስፋ የቆረጠችው ሸህ ሰይድ በእንደነዚህ አይነት ቆሻሻ ምክንያት። ሐስቡነላሁ ወኒዕመል ወኪል ወላሂ።
ይሄ በጣም አስቸጋሪ ነገር ነው።
በጣም ወላሂ።
ይሄ እንዲያው እንደዚህ በሚያደርጉ ሰዎች ወላሂ መንግስት ምንድን ነው ማድረግ ያለበት? ዕቁባ ሸሪዓ ያስቀመጠው ነገር አለ። ያው መጣች ይቺ ልጅ አገኘሃት?
አልመጣችም። ይሄ ወንድማችን ነው።
እንግዲህ እቅቲሳብ የሚባለው ነገር ያው እንደሚታወቀው አኽዙ ሸይኢ ዙልመን ወቀህረን፣ የሰው ልጆችን ሳይፈልጉ ማንኛውንም ነገር አስገድዶ መድፈር ማለት ነው። ይሄ በአሁን ሰዓት ላይ ወቀድ አስበሐ አልአን ሙስጠለሐን ካሰን ቢልእዕቲዳኢ ዐላ አዕራድ ኒሳ ቀህረን፣ ሴቶችን በግድ አስገድዶ መድፈር የሚባለው ነገር በየቦታው ሰዎች ዝም ብሎ እንደ ልምድ ነገር ያዙት በተለያየ አካባቢ። ሐቂቀተን ይህ እንዲህ አይነቱ ድርጊት ወሄ ጀሪመቱን ቀቢሐ ሙሐረማ ፊ ካፈት ሸራኢዓ፣ በማንኛውም ሃይማኖት የተጠላ ነገር ነው፣ የሚያስጠላ ነገር ነው።
በጣም።
ወዕንደ ጀሚዕ አልዑቀላኢ ወአስሓብ አልፊጥራ ሰዊያ፣ እንደው ቆም ብሎ ማሰብ የሚችሉ ሰዎችም ዘንድ ይሄ ነገር የተወገዘ ነገር ነው። እንደዚሁም በማንኛውም ሕግ የተጠላ ነው። والقوانين الأرضية تقبح هذه الفعل وتوقع عليه أحد العقوبات። ማንኛውም አቀፍ ላይ ያሉ ህግጋቶች የሸሪዓም ህግ ቢሆን ትልቅ የሆነ ይህን በሚተገብሩ ሰዎች ላይ ትልቅ የሆነ እርምጃ ሊወስዱ ሰዎች ተፈራርመውበት ያስቀመጡበት ነገር አላቸው። ስለዚህ ያው አንዳንድ ሀገራቶች استثناء بعض الدول التي ترفع العقوبة عن المغتصب إذا تزوج من ضحيته፣ አንዳንድ ሀገራቶች ብቻ ሲቀሩ ያችን የደፈራትን ሴት እሷ ነው የሚጠቀላት የሚያገባ ከሆነ ብቻ ያንን የሚጥሉበትን ህግ ይተዋሉ እንጂ በሌላው አካባቢ ይሄ በጣም ከባድ ወንጀል ነው። ከተፈጥሯዊ ጋር የሚሄድ አይደለም። ይሄን የሚያደርግ ሰው ምንድን ነው? يدل على انتكاس الفطرة واختلال العقل። በህፃናቶች ላይ እንደዚህ አይነት ነገሮችን በሚፈጽም ሰዓት ፈጻሚው ሰውዬ አይምሮውን ስቶ በተለያዩ መጠጦች በተለያዩ ነገር ሊሆን ይችላል እንጂ እንደዚሁም ደግሞ فضلا عن قلة الدين أو انعدامه عند هؤلاء الذي ضادوا الله تعالى في التشريع ولا ندري أي مودة ورحمة ستكون بين الجلاد وضحيته خاصة። ስለዚህ ለእንደዚህ አይነቶቹ ሰዎች እንዴት ምን አይነት ነገር ይሁን በእነሱ ላይ የሚለው በጣም ያሳዝናል። ስለዚህ የሚከብዱ ነገሮች ናቸው። እንደዚህ ለሚተገብሩ ሰዎች وحري بهذا الشرع المطهر أن يكون له موقف واضح بين من تحريم هذه الفعلة الشنيعة وإيقاع العقوبة الرادعة على مرتكبها. دين الإسلام ያው ዝም ብሎ ዝም አላለም። ይህን ነገር በሚተገብሩ ሰዎች ላይ ግልጽ የሆነና አሳማሚ የሆነ ዕቁባን ወይም ደግሞ መቀጫን አስቀምጧል። ይህን ያደረገው እስላም وقد أغلق الإسلام الأبواب التي يدخل من خلالها المجرم لفعل جريمته። አላህ ስብሓነሁ ወተዓላ ይህን ዲን አልኢስላም ሲያስቀምጥ በሮችን ዘግቷል። እንዲህ አይነት ሙጅሪም እንዲህ አይነት ጀሪማ ዝም ብሎ ገብቶ እንዳይሰራ አስቀምጧል። ሸሪዓ ያስቀመጠው ህግ አለ። ብዙ ጊዜ እንደሚታወቀው وقد أظهرت دراسات غربية أن أكثر هؤلاء المغتصبين يكونون من أصحاب الجرائم ወንጀል ይህን የሚያደርጉት يفعلون فعلتهم تحت تأثير الخمور والمخدرات። ይህን የሚያደርጉት ምንድነው? የተለያዩ አደንዛዥ እጽን በመጠቀም፣ መጠጥን ጠጥተው ራሳቸውን በማስከር ወዘተ ነው የሚሰሩት ይህን ነገር የሚያደርጉት። وأنهم يستغلون مشي ضحيتهم وحدها في أماكن منعزلة أو بقائها في بيتها وحدها። ይህን የሚያደርጉት ብዙ ሰዎች የተሰባሰቡ ሰዎችን መድፈርም አይችሉም። አንዲት ሴትን ወይ ቤት ውስጥ አንዲት ህፃናትን ብቻዋን በሚያገኙበት ጊዜ ነው ይሄን የሚያደርጉት። እና እንዲህ አይነቱ ነገር በጣም አስቸጋሪ ነገር እስከሆነ ድረስ وقد جاءت تشريعات الإسلام لتحفظ عرض الامرأة። شريعة الإسلام የሴት ልጆችን ክብር፣ የሴት ልጅን ክብር፣ የህፃናቶችን ክብር ለማስከበር ሲባል وحياءها وتنهاها عن اللبس غير المحتشم وتنهاها عن السفر من غير محرم وتنهاها عن مصاحبة الرجال الأجانب عنها። እነዚህ ነገሮች ሁሉ እስላም ሴት ልጅ ብቻቸውን እንዳይወጡ፣ ጠባብ ልብስ እንዳይለብሱ፣ የተለያየ ነገር በእንደዚህ አይነት ነገሮች ሁሉ ሰዎች ወደዚህ አይነት ነገር መጥተው እንዲህ አይነት መጋለጥ ላይ እንዳይወድቁ شريعة الإسلام በሩን ዘግቷል ማለት ነው። በሮችን አጠቃላይ እንዲህ አይነት ሙጅሪሞች ሴቶችን ሄደው ስጋ እንዳየ ጅብ እንዳይነክሷቸው ይሄን ሁሉ ህግ አስቀምጧል። ነገር ግን ይሄን ሁሉ ህግ አስቀምጦ ከዛ በኋላ ሰዎች አልፈው ይህንን ነገር የሚያደርጉ ከሆነ ኢስላም ምን መቀጫ አስቀምጧል ወደሚለው ስንመጣ وأما عقوبة الاغتصاب في الشرع فعلى المغتصب حد الزنا። ህጻናትንም ይሁን ትንሽንም ይሁን ትልቅንም ይሁን ይህንን ነገር ለሚያደርጉ ሰዎች ዝሙት እንደፈጸመ ሰው ነው የሚታወቀው። ወንጀሉ እንደዛ ነው። ስለዚህ ዝሙት የፈጸመ ሰው እንደሚያደርገው እንዴት ነው የሰውዬ መደረግ የሚባለው ወደሚባለው ስንመጣ وهو الرجم إن كان محصنا وجلد مئة وتغريب عاما إن كان غير محصن። አግብቶ የማያውቅ ከሆነ፣ ያው አግብቶ የሚያውቅ ከሆነ ይሄን ነገር ያደረገው ሰው አግብቶ የሚያውቅ ከሆነ ትዳር ይዞ ማንኛውንም ነገር ስለሚያውቀው እሱ ምን ይደረጋል? መገደል ነው ያለበት እየተደበደበ በድንጋይ ለሰዎች መቀጣጫ እንዲሆን ያስቀመጠው ህግ እንደዛ ነው። እንደዚሁም ደግሞ ይሄን አድርጎ የማያውቅ ከሆነ 100 ጅራፍ ተገርፎ ለአንድ አመት ያክል ከዛ አካባቢ እንዲባረር ይደረጋል ማለት ነው። ይህንን ነገር ግን ويجب عليه بعض العلماء أن يدفعوا مهر المرأة ያላሉ እነ ኢማሙ ማሊክ እነዛ እንዳስቀመጡት። ስለዚህ ምክንያቱም ይሄ ሰውዬ ሴቶችን ወይም ህፃናቶችን በሚደፍር ሰዓት ህይወታቸው እስከሚያልፍ ድረስ ምን የተለያዩ ነገሮች ያጋጥመዋሉ። ስለዚህ ምንድነው እንደ ቀላል የሚታይ ነገር አይደለም። እንደ ቀላል የሚታይ ነገር አይደለም። ሰዎችን ይሄ ዕቁባው መገደል አለበት ብለው ነው ያስቀመጡት። ትልቅ የሆነ ወንጀል ነው። አላህ Subhanahu Wa Ta'ala ምንድነው የሚለው? ይህም በሚያደርጉ ሰዎች ኢነማ ጀዛኡ الذين يحاربون الله ورسوله ويسعون في الأرض فسادا ይላል። በአላህ Subhanahu Wa Ta'ala ላይ አላህ ያልፈቀደውን ወንጀል አላህ ያስቀመጠውን ህግ ጥሰው በሐላል ማግባት መኖር እያለባቸው እነዚህ ሰዎች ግን ሰክረው ወይ የተለያየ ነገር አድርገው ይህን ነገር ይህን ድርጊት የሚፈጽሙ ሰዎች ምን ይባላሉ? ኢነማ ጀዛኡ الذين يحاربون الله ورسوله አላህንና መልእክተኛውን የሚዋጉ የሆኑ አላህ ጋር ነው በቃ direct ውጊያቸው ጦርነታቸው ከአላህና ከመልእክተኛው ጋር ጦርነት የሚፈጥሩ እንደዚህ አይነቶቹ ሰዎች ويسعون في الأرض فسادا ሐላል ነገር እያለ እምቢ ብለው ሐራሙን ሙሐረማትን ነው የሚያሯሩጡት። ይሄን በማድረጋቸው ሳቢያ ምንድነው የሚደረጉት?
ይህን ከተገበሩ أن يقتلوا أو يصلبوا ቀጥታ ምንድነው መደረግ ያለባቸው? ይገደላሉ፣ ይሰቀላሉ፣ ለሰዎች መቀጣጫ እንዲሆኑ። ስርቆት ከሆነ أو تقطع أيديهم وأرجلهم እግራቸውንም ሆነ እጃቸውንም እንደ ወንጀላቸው ይቆረጣሉ። من خلاف ይህን ማድረግ የሚችሉ ሰዎች እንደሚደረጉት ይገደላሉ። መጀመሪያ ላይ እንትን ይባላሉ፣ ይቆረጣሉ። በተቃራኒ ሰርቀው ከሆነ ይህን ከተገበሩ ይገደላሉ። በስርቆት ከሆነ ደግሞ ይህን ካደረጉ ተገድለው መሰቀል ነው ያለባቸው ይላል ቁርአን። ስርቆት ከሆነ ደግሞ أو تقطع أيديهم وأرجلهم من خلاف አንድ እግሩ ቀኝ እጁ ከተቆረጠ መቆም እንዳይችል ሰው በተቃራኒ ከሆነ አይቆምም። ቀኝ እጁ ከተቆረጠ የእግሩ ደግሞ እንዲቆረጥ ይደረጋል። ያን ጊዜ ተዋዝን አድርጎ ሚዛናዊ ሆኖ መቆም እንደማይችል በቃ መውደቅ ነው እየተንከባለለ መሄድ ነው። ስለዚህ እንደዛ አድርገው መቀጣት አለባቸው። أو ينفوا من الأرض ወይ ከዛ አካባቢ አጠቃላይ ከምድረ ገጽ ከሚኖሩበት አካባቢ መጥፋት አለባቸው ይላል ቁርአን። ذلك ይሄ ለእነሱ የሚገባቸው ድርጊት ታዲያ ይሄ መቀጫ لهم ለእነሱ خزي في الدنيا እንደዚህ ተደርገው ወይንም ደግሞ ተቀጥተው ለምሳሌ ተገለው ሲሰቀሉ ወይንም አንድ እጁን አንድ እግሩን እንደዛ ተቃራኒ ተቃራኒ እያደረጉ በሚቆረጡ ሰዓት خزي في الدنيا እከሌ እኮ እንዳይሰርቶ ነው እየተባለ እነሱ ውርደት ነው በዱንያ ላይ ምን አይነት ባለጌ ነው እንዲህ አድርጎ እኮ ነው እንደዚህ የተደረገው እየተባሉ እየተሸማቀቁ ይኖራሉ። ይሄ በዱንያ ሆኖ እያለ ታዲያ ولهم في الآخرة عذاب عظيم ነገ ደግሞ በዕለተ ትንሣኤ ቀን በእነሱ ትልቅ የሆነ አሳማሚ የሆነ የጀሃነም እሳት ይጠብቃቸዋል። ስለዚህ فيختار الحاكم من هذه العقوبات الأربعة المذكورة في الآية الكريمة ما يراه مناسبا ومحققا للمصلحة وهي شيوع الأمن والأمان في المجتمع ورد المعتدين المفسدين። በዚህ መልኩ ላይ ታዲያ ማን አለብን ብለው ወንጀል የሚሰሩ ሰዎችን እነዚህን ሸሪዓው ያስቀመጣቸው አራት አይነት መቀጫዎች አሉ። እነዚህን መርጦ ሸሪዓ ፍርድ ቤት የሚስማማቸውን ለእነሱ ወስኖ ከነዚህ መፈጸም አለበት ብሎ አላህ ሱብሓነሁ ወተዓላ በቁርአን አስቀምጦታል። ስለዚህ ማነው ይሄን የሚያደርገው? ያው እንደሚታወቀው እንግዲህ ሁሉም ሰው መጮህ ያስፈልገዋል። ምንም የሚደረግ ነገር የለም። አላህ ሱብሓነሁ ወተዓላ ሀገራችንን ሰላም አላህ ያድርገው ነው እንጂ የሚባለው በየቦታው የተለያየ ነገር ይሰማል፣ የሚያሳዝን ነገር ይሰማል። ይሄ እንደዚህ ከሆነ በቃ የሰው ልጆች ልጆቻቸውን አምነው ትምህርት ቤት አይሰዱም። ልጆች እንደፈለጉ ሽንት ቤት መውጣት አይችሉም። የተለያየ አካባቢ መሄድ አይችሉም። ሰዎች እንዴት አድርገው ህፃናቶችን ቤት ትተው ወደ ስራ ይሄ ይሰማራሉ? ህፃናቶች የተለያየ ቦታ እንዴት አድርገው ይሄዳሉ ስንል በጣም አስቸጋሪ ነገር ነው። ስለዚህ አጠቃላይ ይሄ መንግስትም እንደ ህዝብም በአንድ ላይ እና ጥሩ ያለ መቀጫ ይሄን በሚያደርጉ ሰዎች ላይ ለሌላው መቀጫ ሊሆን ዘንድ ብዙ ነገሮች መደረግ መቻል አለበት እንጂ ይሄ ካልሆነ እንደሚታወቀው በተለያየ ቦታ አላህ ይጠብቀንና አባት ልጁን ደፈረ፣ የሚስቱ ልጅ ደፈረ ወዘተ ይሄን ነገር ሁሉ እንላለን። ስለዚህ እነዚህ ነገሮች በጣም አስቸጋሪ ነገር ነው። አላህ ሱብሓነሁ ወተዓላ በዚህ ሁኔታ ላይ የተበደሉትንም አላህ ይርዳቸው። ሰዎች እንደገና ይሄን ነገር ሁሉም አላህ ሊፈራ ይገባዋል። ሁሉም ልጅ አለው። ሁሉም ኃላፊነት አለበት። ሁሉም መስኡል ነው። አባቶች በተለይ ይሄን ነገር ከማድረግ ወልዋጅቡ ዐለል አብ አን የሕሲነ ተርቢየተ አውላዲ፣ ويكفهم عن المحرمات ويجنبهم أسبابها ويسد عنهم أبواب الفتن። አባትና እናት ትልቅ ኃላፊነት አለባቸው። እንደዚህ አይነት ችግሮችን መቀረፍ፣ ችግር የሚያመጡ በሮችን መዝጋት መሆን መቻል አለበት። وهو مسؤول عنه፣ ስለ ልጆች የሚጠየቀው አባት። ابن عمر رضي الله عنه النبي صلى الله عليه وسلم እንዳወሩት أنه قال አዋጅ ስሙ كلكم راع وكلكم مسؤول عن رعيته والرجل راع على أهل بيته وهو مسؤول عنه متفق عليه ብለው አስቀምጠውታል። ስለዚህ አባቶች እንደዚህ አይነት ነገር መጠንቀቅ መቻል አለባቸው። እንደዚሁም ደግሞ ልጆች ያው ምንም የሚያውቁት ነገር የላቸውም። ይህንን ትልቅ ኃላፊነት የሚወስደው አባት የሆነ ሰው ነው። አላህ ስብሓነሁ ወተዓላ የመጣውን በላና እንደዚሁ የመጣውን ضረር አላህ ያንሳልን እያልን ወደ አላህ ስብሓነሁ ወተዓላ ዱዓ ማድረግ ነው። በዚሁ አቆማለሁ። بارك الله فيك። هذا وصلى الله وسلم وإلى لقاء آخر። والسلام عليكم ورحمة الله وبركاته።
ጀዛኩሙላሁ ኸይር። በጣም ነው እንግዲህ እናንተ አሁን ቅድም በቃ ስለዚህ ጉዳይ ሲወራ ሁሉም መጥቶ ነበር ለማውራት። ግን በእስልምና እንዴት ነው በዚህ አይነት ነገር ላይ እንደነዚህ አይነት ሰዎች ላይ መወሰድ ያለበት እርምጃ የሚለውን ዲናችሁን ማወቅ አለባችሁ። ያጀማ ለሌላ ወሬ በደንብ እንትን ትላላችሁ። አሁን tap tap አርግታችሁ ይሄ በእስልምና እንደነዚህ አይነት ሰዎች ላይ የሚወሰደውን እርምጃ ሰማችሁ። እንግዲህ ከሀዲሱም ከቁርአኑም ነው የነገራችሁ ሼክ ሰይድ። ሼክ ሰይድ ጀዛኩሙላሁ ኸይር፣ አላህ ይጠብቆት። እንግዲህ አያችሁ።
بارك الله فيكم። أنا أستأذن ትንሽ እተኛለሁ።
ኔትወርኩትም ቀይ ነው፣ ያው ትንሽም ችግር አለና ኢንሻአላህ በሚቀጥለው በሌላ ጊዜ
ዝም ብሎ እንዳይሆኑ አስሉ ነው እንጂ ደህና ነው ማለት ነው።
ያ እኛ ጋር
بارك الله فيك።
ኢንሻአላህ ጉንፋን ነገር ይዞታል መሰለኝ። አላህ ይሽፊዎት ኢንሻአላህ። Okay አዩብ አንተስ ምን ትላለህ? እስኪ
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ሰላም ወረሕመቱላሂ ወበረካቱ። ኢንሻአላህ አስገባ።
ወላሂ ሐቂቃ በጣም የሚያሳዝን ነው። ሙቤ ገና ስሰማ ነው በደንብ በጣም shock የሆንኩት። የሚገርም ነገር ቅድም ራሱ ከዚህ ራሱ እዚህ ላይ ሆነን የነበርን ልጆች ስለዚህ በእስልምና ያለውን ነገር ኡስታዝ ሼህ ሰይድ እንትን ሲሉት በጣም ብዙ ሰው ነበር። የሚገርም 200 ምናምን ሰው ነበር። ወዲያው ወጣ።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም።
ያሳዝናል። ነገ በእኛ ላይ ይደርሳል። ወላሂ ለአዚም አሁንም ቢሆን ይሄ ግፍ ይሄ ይቀጥላል የተባልነው የህፃን ሄቨን ጉዳይ ዳር ስላልደረሰና የሆነ አስተማማኝና ለህዝብ አስተማሪ እርምጃ ስላልተወሰደ ነው። አሁንም ደግሞ ከዚህ የባሰ ይመጣል። ለምን እኛ ሙስሊሞች ኢትዮጵያ የሸሪዓን ህግ ትከተል የምንለው ወላሂ ለክርስቲያኑም የሚበጅ ነገር ነው፣ አይደለም ለእኛ። ምክንያቱም አድል የሆነ የፈጣሪ ህግ ነው።
ያ ጀማ አድርጉ።
ነገር ግን
ያ ጀማ እስኪ ትንሽ ትንሽ copy link አድርጉ። አዩብ እየተሰማኝ አይደለም፣ ለእኔ እየተሰማኝ አይደለም፣ ወላሂ እየተቋረጠ ነውና ትንሽ እስኪ copy link እና tap tap ትንሽ አድርጉ። የቲክቶክ ምልክት ምናምን ስጡ። ያውን አሁን መጦ ደግሞ እነዛ ጅኒዎቹ አላህ ይንሃለኩም እንትን እያሉ ነው። Copy link አድርጉ ያ ጀማ። ሹክረን። ቀጥል ወንድማችን አዩብ፣ አፉ በለኝ አቋረጥኩ።
ያው copy link በደንብ ቢደረግ መልካም ነው። Share share ሲል 10 ለ10 ሰው tap tap እያደረግን share እናድርግ።
Tap tap ኡ ስለቆመ ነው። Tap tap ኡ ምን ጊዜ የምስታቆሙት ይጥለናል ወደ ታች። ለእነዛ ደግሞ ይመቻችኋል። እና እባካችሁ ኢንሻአላህ ሀባይቢ ትንሽ አግዟቸው እና ሀዩ እና ምናምን አሉ እኮ ግን ሁለት ሶስት ሰው 10 ሰው ብቻ tap tap ካደረግ አይደለም። ሌሎቻችሁም ኢንሻአላህ እያዳመጣችሁም tap tap አድርጉ።
አይ ሙቢ ወቅቱም ነው ሰው ስለተኛ ብዙ የኛ ልጆች የሉም። ገባ?
አውቃለሁ። እኔ እኮ ወላሂ እየደወለች ጨቀጨቀችኝ። ዛሬ እኔ ጓደኛዬን እንግዲህ የሆነ ቤት እየቀየረ ላግዘው ስንቴ ነው በቃ ለምን block አረከኝ?
አይቻልም። ግን አሁን ምን እናድርግ መሰለህ?
Block እንኳን አላረኳትም። ግን እኔ ኢሞ አንድ ሰው ይደወልልኝ አይቼ እኔ ነው የምደውልለት እንጂ ወደ እኔ ሊደውልልኝ አይችልም። ግን message ግን ይመጣል። ያ ሰው አየው። ለምን live ላይ ስገባ እንዳይረብሽኝ ነው እንደዛ ያደረኩት። እና ስንቴ ሞከርኩኝ። እንዴት ላስገባት? እሺ እኔ ምን ላድርገው? ገብቼ ማናገር ማስተላለፍ ያለብኝ ንገሪኝ። Nein፣ ገብቼ እዛ ነው መናገር ያለብኝ። እሺ ነይ ግቢ።
በቃ ምን እናርግ መሰለህ፣ አሁን ሴትዮዋ የሚገቡ አይደሉም። ምክንያቱም እያየሁ ነው። ይቺ ስታካ የመጣችው ቅድም ስልክህን ስላሳየ ነው። ገባህ አይደለ? የባለፈውም warning ሰጥተዋል።
ስልኬን
ስለዚህ ምን ታደርጋለህ መሰለህ፣ ትደውልላት።
አሁንም እየጻፍሽልኝ ነው። እኔ እኮ guest ከፈትኩልሽ። እዚህ ጋር ሁለት ምልክት አለ፣ የሰው ምልክት ያለበት እሷን ንኪያት። ምን ላድርግ ነው ከሆነ يا جماعة ምን ላድርግ? እንግዲህ መግባት ትችላለች። እንግዲህ መግባት ባችን ኖሮ ለእኔ እዚህ ጋር ያሳየኛል። እንዴ እኔ ጋር ምን ይሄ ወላሂ እኔ እየገረመኝ ነው። ትልቅ ሰው ነህ። እኔ እየቀለድን እየቀለድሽ ነው። እኔ ቲክቶክ ላይ ከመጣው እንደዚህ ያጋጥሞኝ አያውቅም። እንዳንቺ አይነት አፉ በይኝና ትልቅ ሰው ነሽ ግን
ሙቤ ወንድሜ አፉ በለኝና በመሀላችሁ ልግባ እንዴ።
تفضل brother።
አንድ ነገር ልትተባበር ነበር የፈለግኩት ሙቤ ወንድሜ። እዛ አንድ ወንድማችን አለ የመን ላይ ታሟልና ሙስሊም ነው። ያ ወንድማችን ነው ሙስሊም እስከሆነ ድረስ በሽተኛ ነው። ትንሽ የአእምሮ የተነካ ነው።
ቆይ ቆይ፣ አሁን አንደኛ ነገር እኛ የራሳችን አጀንዳ አለን ይዘን የመጣነው። ሁለተኛ ነገር ሙስሊም ወንድማችን ነው።
አይዋ።
አላህ ይሽፊ፣ አላህ ያግዘው። እኔ እርዳታ ቤት እኔ ቤት አልሰበስብም።
አሚን።
معلش حبيبي اسمح لي okay።
እሺ።
እርዳታ አልሰበስብም። ሌሎች እህትና ወንድሞች በዚህ ጉዳይ ላይ የሚሰሩ እነሱን አናግራቸው።
እሺ፣ ችግር የለውም። እሺ
معلش okay፣ اسمح لي።
እሺ አባት፣ እሺ ጨርስ፣ ችግር የለውም።
አላህ ይጠብቅህ።
አብሽር አብሽር።
شكرا حبيبي።
يلا جزاك الله خير، شكرا። يلا።
አላህ يحفظك። ስለዚህ እህቴ እባክሽን እኔ ጋር ካሁን በኋላ አትደውይ፣ ካሁን በኋላ አስገባኝ አትበይ። ሰላም እንፈልጋለን።
ሙብዬ።
ቲክቶክ ማቺ ከሆነ ጎረቤት ሂጂና እዛ የሚሰሩትን የሆነ ሰው አናግሪና እየሰማሽ እንደሆነ አውቃለሁ። Guest እኔ አዩብ guest ኤን ከፍቼው አላውቅም። ታውቃለህ፣ እኔ የምፈልገውን ሰው እየጎተትኩ ነው ማስገባው። ቅድም ሸህ ሰይድ guest ኡን ክፈተዋል። እሺ አሁን ምንም ነገር okay፣ ስመጣላት ስልክላት መንካት ካልቻለች እዚህ ጋር ሁለት ሰዎች ምልክት አሉት፣ እሱን መንካት ነው። እኔ በጣም ብዙ ሰዎች ብዙ ጊዜ live ላይ አስገብቻቸዋለሁ፣ ግን እንደዚህ አይነት ነገር አይቻልም። ቲክቶክ ላይ ከመጣሁ ወላሂ።
እኔም እኮ حبيبي respect ያደረኩት ለሙና ነው እንጂ ለእሱ አልነበረም። ለምን መሰለህ? ሙናን ስሟን ስላጠፋች ምናልባት
ሙና ጋር አላስቀምጥም አለች። ዛሬ ልጆቹ ጋር እየደወለች እህት ከኛ ጋር የሚሰሩት ልጆች ጋር ሙቢ ጋር ለግባ ገብቼ ነው መናገሩ። ምንድን ነው መናገር የምትፈልግ? ካልገባው ገብቼ ነው እኔ መናገር ያለውን ነገር። እሺ ይኸው ነይ ግቢ አልናት። እየሞከርን ነው። በሁለት በሌላ ስልክ ገብቼ አሳየዋት። እዚህ ጋር እንደዚህ ስልክልሽ ይመጣል ይሄን አልኳት። Guest እኔ ከፍቼ ማላቅ ታውቃላችሁ። እንግዲህ እዚህ ያላችሁ የኔ ቤተሰቦች ከፈትኩት። ከዚህ በላይ ምንድን ነው ማድረግ ያለብን? لا حول الله يا رب። يا جماعة tap tap ኡን አታቁሙት። ኢንሻአላህ ትንሽ እየተስተካከለ አልናደድም።
በቃ አትናደድ حبيبي ተዋት።
ግን ሰላም አለይኩም። ሰላም ነው አዱንያ፣ እንዴት አመሸ?
እንዴት ነው ወንድሜ? እንዴት ነህ?
አለን አለን።
እንዴት ነው? ሙስሊም ክርስቲያን የማይል ነገር
አላወቅኩም።
አዎ በጣም ነው ያዘንኩት። ስለ እውነት እግዚአብሔር ፍርድ አለው። አዎ አለው። በጣም ያዘነችው 8 ዓመት ልጅ።
እኔ ራሱ በእናታችሁ እኔ ዛሬ እኔ የለውም ነበር። እኔ ዛሬ ጓደኛ ቤት ቀይሮ እሱን sorry እሱን ለማገዝ ሂጄ ቀን ሙሉ እዛ ነበርኩ። ጠዋት የወጣው ነኝ እና ብዙ እህቶች በውስጥ message ያስቀምጠውልኛል እና አሁን ቪዲዮ ምናምን ሳይ በጣም ነው ያዘንኩት። በጣም ማለት ገና የዛች ህፃን ሂበን አንተ ራሱ ለረጅም ጊዜ የእሷን profile ስንት ወር እንዳረከው ራሱ አላውቅም።
ረጅም ጊዜ almost ሰሞኑን የቀየርኩት ረጅም ጊዜ ነው።
እና እኔ በጣም ነው ገና የዛችን ህፃን ፍርድ እየጠበቅን አሁን ደግሞ እንደገና እንደዛ ነገር ሲደገም I feel sorry አዶኒ እውነት።
እውነት እጅግ በጣም ያማል። ውስጥህን ነው የሚያምህ። ሴት ልጅ እናት ናት። ሴት ልጅ እህት ናት። ሴት ልጅ በሀገር ትመሰላለች። እህት ይኖረናል፣ ልጅ ይኖረናል እና በጣም በጣም በእውነት ውስጥን ነው የሚያመው። ገና አንድ ፍሬ ስለ ራሷ ምንም አታውቅ የ8 ዓመት ልጅ ተመሳሳይ ከፌቨን ጋር ታንቃ ነው የተገደለችው ተደፍራም። እና እንዲህ አይነት ነገር ደግሞ ደንበኛ ማቀጣጫ ከሌለ እየሰፋ ነው የሚሄደው። ቅድም ወንድማችን ሲናገር ሰምቻለሁኝ። የፌቨን ላይ የተደረገው ትክክለኛ ፍርዱ ቢገለጽ፣ ብዙ ጊዜ መንግስት አለ የሚባለው እኮ ወንበር ላይ ቁጭ ብሎ ማስተዳደር ብቻ ሳይሆን ህግ አስፈጻሚዎችንም ሲከታተል ነው። ህግ አውጭ አለ፣ ህግ አስፈጻሚ አለ፣ ህግ ተርጓሚ አለ። የህዝብ ተወካዮች ምክር ቤት ህግን ሲያወጣ ህግ አስፈጻሚና ህግ ተርጓሚዎችን መከታተል ነው እንጂ ያለበት ለይስሙላ ህግማ ቢቀመጥ ሁሉም ሀገር ህግ አለ። ግን መቀጣጫ ነገ ልጆቻችን ነገ እህቶቻችን በሰላም ወጥተው እንዲገቡ። አሁን የትኛው እናትና አባት ነው ሴት ልጅ አለህ እኮ ሙቤ ትምህርት ቤት ለከህ፣ አሁን አንተ የሰለጠነበት ሀገር ስለሆንክ እንጂ ኢትዮጵያ ውስጥ ልጅ ያሏቸው እኮ ለቀው ትምህርት ቤት ልከዋቸው ለመመለስ ምን ያቃይ ነው ያለው? አብዛኞቹን እያየን እኮ ነው። እኔ አሁን እዚህ ማውቃት ልጅ አለች። ሴት ልጇን አመጣቻት። ለምን አመጣሻት? እዛው ትምህርት ጀምራን ነበር ስላት በየትኛው አይምሮ ይዛ ልተዋት? ምን ህግ አለና? ኢትዮጵያ ውስጥ በአሁኑ ሰዓት ላይ እኮ የሰው ልጅ ደም በጣም የረከሰበት ሰዓት ነው። ሊያውም ህፃን ልጆች ራሳቸውን መከላከል የማይችሉ ለአቅመ ሔዋን ያልደረሱ እጅግ በጣም ያማል። ግን እግዚአብሔር ፍርዱን ይሰጣል። አሁንም በዚህ እንዲበቃልን እንደው መንግስት ተገቢውን ቅጣት ቢሰጥ ትክክለኛ ፍትህ ቢኖር የተሻለ ነው እና በጣም ያማል። ምን ያህል ቤተሰቦቿ እንደተጎዱ ማሰቡ ቀላል።
አስበዋል። እሷ አባት አሁን በዚህ ሰዓት ላይ እናቷ እንግዲህ አባት እንኳን okay ወንድ ነው፣ ግን እናት እንግዲህ እናት ማለት እንግዲህ ከባድ ነው። እንግዲህ ይህችን ልጅ
9 ወር እኮ ነው የተሸከመቻት።
ተሸክማ ሆዷ ውስጥ ስንት ነገር ስንት ህመም እንደዛ እያመመ እንደዛ በአንድ ጎኗ እንኳን መገላበጥ አትችልም እኮ ሴት ልጅ። እኔ አሁን ሚስቴ እርጉዝ ናትና አንዳንዴ ወላሂ ማታ ምናምን ለሽንት ስሄድ በቃ መተኛት አቅቷት በዚህ በኩል ትራስ ታደርጋለች፣ በዛ ወይኔ ለካ እናት እንደዚህ ነው እላለሁ። ወላሂ እንዴት እንደምትሰቃይ መተኛታችን በቃ በዚህ በኩል አይመቻት፣ በዚህ ትላለች። እንደው ለመነሳት ይከብዳታል። አንሳኝ ትለኛለች። እኔ ሽንት ቤት እንኳን ለመሄድ በቃ ምን አይነት ከባድ ነው የሁሉ እንደዚህ ስቃይታ የወለደቻት ልጅ በዛ አይነት እንደዚህ ስትገደል ያሳዝናል ወላሂ።
እጅግ በጣም ውቤ እጅግ በጣም ነው የሚያመው። እውነት እኔ ከሰማሁበት ሰዓት ጀምሮ በቃ ምን ያህል ውስጥ
እኔ ራሱ ላይ በእውነት አዶኔ በጣም ነው የተጨበሽኩት። በጣም እኔ ቅድም ቪዲዮ መስራት አልቻልኩም ታውቃለህ። እውነት ቃላቶች ጠፉብኝ። ምን እንደምል ምን ልበል ምን ልበል ነው ገባ።
የልጆች አባት የልጆች አባት ነው። ለዛ እኮ ነው ህመሙም ይገባሃል።
አይ የኔ ልጆች ፊት ለፊት እየመጣሁ በቃ የሆነ ነገር ስል የኔ ልጅ ትታየኛለች።
እንኳን
ገባ።
ትክክል። አዎ። እና እንደው እኛ
መጣሁ። እስኪ አዶኔ ውሃ ላምጣ በእናትህ፣ ጉሮሮዬ ራሱ ደረቀ ወላሂ። መጣሁ።
እንደው እዚህ ላይ ሁላችንም እንደው ትልቅ ስራ መስራት ያለብን የልጆቻችን እንደ አይነት ነገሮች ሲፈጠሩ እንደው መንግስት ተገቢውን ትኩረት እንዲሰጥ፣ የህግ አካላቶች አስፈላጊውና ተገቢውን ቅጣት እንዲቀጡ ወንጀለኞች ላይ ትኩረት ቢሰጥ ጥሩ ነው። ጫና መፍጠር ሚዲያ ትልቅ influence አለው።
አዶናይ፣ አሁን ምን እናደርጋለን መሰላችሁ? ትልልቅ ሚዲያ ያላቸው ልጆች እንደዚህ ድምፅ እየሆኑ እያስገቡ ነው። አሁን ህዝቡ እኔ የሚገርምህ ነገር ሄቨን ጉዳይ ከገና ከአእምሯችን ሳይጠፋ እሱን ጉዳይ ለማግበስበስ ሲሮጡ የነበሩ እዛ ውስጥ የነበሩ ሰዎች ናቸው። ገባህ አይደለ? ይህን ጉዳይ አሁንም እንደዛ አግበስብሰው ከተውት ነገ በአንተ በእኔ ቤት በሙቤ በሁሉም ቤት ይገባል ይሄ ነገር። ምክንያቱም በጣም አስጸያፊ የኢትዮጵያ መንግስት በተለይ አሁን እኮ ስራ ያጣ ራሱ ወንጀል እየሰራ መንግስት እንዲቀልበው እየገባ ነው። ገባችሁ አይደለ? ስለዚህ በጣም የስራ እንትንም አድርገውታል። ስለዚህ እንደው ህዝብ ህብረተሰቡስ ምን እንደሚል እኔ በጣም አንደኛ እንደው በውሃ የጠጣው ነገር ማደንዘዣ አለ ልበል እንዴ በእናትህ።
ይህ አይደለም እኮ ምን አለ መሰለህ ልጅ አዩ፣ እንዲህ አይነት ነገሮች ሲፈጸሙ ወንጀል በየትኛውም ጊዜ ይፈጸማል። የሚፈጸሙት ወንጀሎች ናቸው ክብደቱ። አሁን የሰው ልጅ ነፍስ አይመለስም። አንዴ ከጠፋ ጠፋ ነው፣ አይመለስም። እቃ ቢሰረቅብህ በእቃ ይተካል። የሆነ ነገር ቢወሰድብህ ይተካል።
ግን መተካት የማይችል የሰው ልጅ ህይወት ነው። ሊያውም ደግሞ ለአቅመ ሔዋን ያልደረሱ፣ ራሳቸውን መከላከል የማይችሉ፣ ችግሮቻቸውን በቅጡ ያመማቸውን እንኳን ህመም በቅጡ መግለጽ የማይችሉ አንድ ፍሬ ህጻናቶች እንደዚህ ሲደረጉ ማየት ከዚህ በላይ መታመም አለ? ከዚህ በላይ አይምሮ መቁሰል አለ? ከዚህ በላይ ከሰውነት ጎዳና መውረድ አለ? ምን ያላየነው የአገዳደል አይነት አለ? ምን አይነት ያላየነው አገዳደል አይነት አለ? እስቲ እንደው በኢትዮጵያ ውስጥ የምንሰማው የምናየው ነገር እኮ እጅግ በጣም የሚሰቀጥጥ ነው። ሰው በቁሙ ተቃጥሏል። ሰው እንደ በግ ታርዷል። ሰው ተዘግዝቆ ተቃጥሏል። ሰው አይኑ እያየ ቤት ውስጥ ተቃጥሏል። ቤተሰቦች ተቃጥለዋል። ጽንስ በጩቤ ተዘልዝሎ ወጥቷል። ባል የሚስቱን እያየ በአይኑ በብረቱ እያየ ሆዷ ተከፍቶ ብሔር ተጠቅሶ እንዳይወለድ ተደርጓል። ምን ያልተደረገ አለ? ለዚህ ሁሉ መፍትሄ መስጠት የምንችለው እኮ እኛ አቅማችን በፈቀደ ሁሉ እንጮኋለን። መጮህ ትንሿ ናት። መጮህ ትንሿ ናት። ግን የበላይ ደግሞ መንግስት ነው አንድ ሀገርን የሚመራ። መንግስት ደግሞ ሀገርን ሲመራ የራሱ ህግ አለው። የወንጀል ህግ አለ። እነዛ የወንጀል ህጎች ተፈጻሚነት ከሌላቸው ምን ዋጋ አለው? ህግ እኮ ህግነቱ የሚታየው ወይ ደግሞ መንግስት መንግስት ነው የሚባለው ወንበር ላይ መቀመጥ፣ መውጣት፣ መውረድ፣ ፖለቲካውን ብቻ መለፍለፍ ሳይሆን ሰው በሰላም ወጥቶ በሰላም እንዲገባ ነው። በተለይ ደግሞ ለአቅመ አዳምና ለአቅመ ሔዋን ያልደረሱ ህጻናቶች ለእነሱ ከለላ ካልተሰጠ ምንድን ነው ትርጉሙ? የሴቶች የህጻናት መብት እየተባለ ዲስኩር የሚነፋው እቺ አንድ ፍሬ ልጅ ምንም የማታውቅ በፌቨን እኮ እስካሁን ድረስ እንዴ እኔ በጣም እኮ ነው ያፈርኩት። በፌቨን ጉዳይ ላይ እኮ እኔ ሳምንት ምናምን ቢሆን ነው profile ኡን እንኳ ከቀየርኩ። በፌቨን ጉዳይ እኮ ለሁለት ጎራ ተከፍሎ እኮ ሰው ሲከራከር ነበር። ግማሹ አልደፈረም፣ ግማሹ ደፍሯል፣ ግማሹ አልገደለም እያለ ለሁለት ጎራ ተከፍሎ የፖለቲካ አጀንዳ ሁላ ተደርጎ ነበር። ፌቨን የዛ ሰው ልጅ ብትሆንስ፣ የኔ እህት የኔ ልጅ ብትሆን፣ የወንድሜ ልጅ ብትሆን ብላ አስብ። አሁን እኮ ሙቤ ፊቴ ድቅን አለ፣ ልጄን ነው ፊቴ ድቅን ያለችው አለ። የበለጠ ያመሃል ደግሞ ሲኖርክ እቺ አንድ ፍሬ ልጅ እኔ እንጃ ብቻ እግዚአብሔር ሰማይና ምድርን የፈጠረ ጌታ ፍርድ ይስጥ። ሌላ ምን ይባላል? እኛ በቻልነው አቅም በቃ እንደዚህ እንደ ሙቤ አይነት ትላልቅ ሚዲያ ያላቸው ጋር እየመጣ በቃ ያለንን ሀሳብ እየሰጠን በዚህ ነው ተጽዕኖ መፍጠር የምንችለው። ሌላው መንግስት ደግሞ ይህንን መከላከል ካልቻለ ደግሞ እንግዲህ የሰማይ አምላክ ቀን ቀን ነው፣ ለሁሉም ጊዜ አለው። የቀን ጉዳይ ነው። ገዳዮች ደረታቸውን ነፍተው የሚሄዱበት፣ ወንጀል የሚፈጸምባቸውና ልጆቻቸውን ያጡ ቤተሰቦች አንገታቸውን ደፍተው የሚሄዱበት እኮ ሆኗል። ስለዚህ ሰማይና ምድርን የፈጠረ ጌታ ፍርዱን ይስጥ። እኛ በአቅማችን እንጮኻለን፣ ግን በጣም ያማል፣ እጅግ በጣም። የአዚዛም ሀሳብ።
አዚዛ አፉ በይኝ። ቅድም እንግዲህ ሰላም ሳልሽ ወጣሁ። እንኳን ደህና መጣሽ።
ወአለይኩም ሰላም ረህመቱላህ ወበረካቱ። እንደምን አመሻው? አብሽር ሙቤ። እኔ ይኸውልህ ባለፈው ብዙ አውርተናል፣ ብዙ ድምፅ ሆነናል፣ ብዙ ጮኸናል። አሁን እች ልጅ ከእሷ በፊትም የተደፈሩ ልጆች አሉ፣ ወጥተዋል። እንደዚሁ እኔ መንግስት ላይ አይመስለኝም ችግር ያለው፣ ህዝቡ ራሱ ታሟል። አንድ እንደዛ አይነት ችግር በሚመጣበት ሰዓት ሲፈልጉ ወደ ፖለቲካ ይወስዱታል፣ ሲፈልጉ ወደ ዘር ይወስዱታል። ቤተሰቦችን የሆነች የሆነች ነገር ሰጥተው አይዞሽ ከጎንሽ ነን ይላሉ። ጉዳዩ እንዲቀዘቅዝና እንዲረሳ ያደርጉታል። ግን ትክክለኛው ፍርድ ማግኘት ያለበት ሰው ፍርድ ሳያገኝ ይቀራል። እንዲህ እያለ እየቀጠለ ይሄዳል ማለት ነው። ስለዚህ እኔ ባለፈውም ተናግሬያለሁ። እኔ መንግስትን እንደ መንግስት አልወቅስም። መንግስት ሲሰራ ያየሁት ነገር የለም። ኢትዮጵያ ውስጥ ያልተሰራ ግፍና ስቃይ የለም በሰው ልጅ ላይ ማለት ነው። አሁን ደግሞ በህፃናቶች በሴቶች ላይ እየመጣ ያለው ነገር ይሄ የመንግስት ችግር አይመስለኝም። ህዝቡ ራሱ መድኃኒት ያስፈልገዋል። ሙቤ እኔ ለቅሶ ቤት ነበርኩኝ። እንደዚህ እንደዚህ እያሉ ሲያወሩ ታክሲ የምን ይዤ ነው ወደ ቤት እየሮጥኩኝ የመጣሁት። እኑ አዲስ አበባ እንዳለሁ ነው የተሰማኝ ስሜት።
እናት በልጇ የምትሳቀቅበት ዘመን ላይ ነው ያለ ነው። ምነው ልጄን በዋጥኳት የምንልበት ዘመን ነው ያለ ነው። ልጆቻችንን ከስንት ነገር ነው ልንጠብቃቸው የምንችለው? በቤትም ጥላት አለ፣ በውጭም ጥላት አለ። ካልተሰራ ደግሞ መኖር አይቻልም። እንኳን የኢትዮጵያ እናቶች አይደሉም ሌሎች ሀገሮችም ወጥተው ሰርተው ነው ልጆቻቸውን የሚያስተዳድሩት። እንኳን እኛ ደሀ ሀገሮች አይደለንም። ስለዚህ እንዴት ነው እኔ በቃ ምንም ማርገዝም አያስፈልግም፣ መውለድም አያስፈልግም። መሀን መሆን እረፍት ይሰጣል ብዬ አስባለሁ። በአሁን ሰዓት እናት
አያችሁ ያልኩት ነገር።
መሀንነት እንደ እኔ ያልኩ ከለቅሶ ቤት ነው እየበረርኩኝ የመጣሁት። አውቃለሁ እንደዚህ አይነት ነገር ሊፈጸም የማይችልበት ቦታ ላይ እንዳለሁኝ بإذن الله تعالى እያወቅኩኝ ግን ይሄን ነገር ሳይችል ሳይ የራሴ ልጅ ነው ያስቀመጥኩት ቦታዋ ላይ እና ከባድ ነው። ስለዚህ ህዝቡ ራሱ ታሟል። يا جماعة الخير ኢትዮጵያ ውስጥ ያለ ህዝብ ራሱ ታሟል፣ ችግር አለበት። መፍትሄ ልንፈልግላቸው ይገባል። እኛ ከሆን እንጂ ይኸውልህ ከፌበን ወዳ social media የተናጋ ጨካኝ የተባለው፣ ዱርዬ የተባለው፣ ዘረኛ የተባለው፣ ጎጠኛ የተባለው ወጥቶ ተናግሯል። ምንድነው? ስንት ዓመት ነው የተፈረደበት? መንግስት ይቀልበዋል። አሁንም ያ ነገር ነው እየተደገመ ያለው። ሌላ ነገር የምለው ደግሞ ምንድን ነው፣ ቤተሰብ ልጆቻችሁን ጠብቁ። በቃ ምንም ማድረግ አይቻልም። ስራ ቦታ ይዞ መሄድ የሚቻል ከሆነ ይዛችሁ ሂዱ፣ ካልሆነ ልጆቻችሁን ጠብቁ።
ይብን እንኳን በሰራተኛ እንዳይተው ልጆቻቸው።
በፍጹም በፍጹም የመሰራ በፍጹም። አሁን ኢትዮጵያ ውስጥ ያለ በሽታ ከእናት ውጭ ልጅን የሚጠብቅ የለም። ሙቤ፣ እናት ብቻ ናት ልጇን የምትጠብቅ። እናት ልጇን ካልጠበቀች አባትም ወንድምም ማንም ሊጠብቅልህ አይችልም። እራብ የሚሻል ከሆነ በቃ ከልጄ ጋር ልራብ። ልጆቻችንን እንጠብቅ። በቃ ያለን አማራጭ ይሄ ነው። እኔ ብዙ ጊዜ አንዳንድ ልጆች በፌስቡክ በምናምን ተለቀው ሳይ፣ ከኢትዮጵያ ተለቀው ሳይ እነዚህ ልጆች መጠበቅ አለባቸው እላለሁኝ። እነዚህ ልጆች መጠበቅ አለባቸው። ለምን አውሬ አለ ኢትዮጵያ ውስጥ ህፃናት ልጆችን እያጠመደ የሚበላ አውሬ አለና ህዝቡ ላይ ነው ስራ መስራት ያለብን። ህዝቡ ማዘኑን ትቷል። ከሚያየው ክፋት፣ ከሚያየው ጭካኔ፣ ከኑሮ መክፋት የተነሳ የሴት ልጅ በደል፣ የሴት ልጅ ከመደፈሯ፣ የመሰቀሏ፣ የመገደሏ እንዴ በዓለም ላይ ታይቶ የማይታወቅ ነገር እያየን ነው እኮ። አንድ ሰው ቢሰቀል
ሀሳብ አይ እኔ እዚህ ላይ ምናልባት ሀሳብሽን ሳትጨርሽ መግባት የፈለግኩትኝ ህብረተሰብ፣ ይኸውልሽ፣ ህብረተሰብ ሁለተኛ አካል ነው። ህዝብ ተመሪ ነው፣ መሪ አይደለም። እዚህ ላይ ለመንግስት ልብ ልብ እየሰጠሽ ነው። ምክንያቱም እኔ የምኖርበት ሀገር እና ሙቤ የሚኖርበት ሀገር እንዲህ አይነት ወንጀሎች አይፈጸምም። ለምን? መንግስት አላቸው፣ ህጉ በተገቢው ስለሚደረግ ማለት ነው። ስለዚህ እንዴት ነው አንቺ መንግስት ተጠያቂ አይደለም፣ መጀመሪያ ተጠያቂ ህዝብ ነው የምትይው? ትክክለኛ ህግ ወጥቶ ህጉ ተፈጻሚ
ሲኖር ነው መንግስት ተጠያቂ ነው ብዬ የምለው። መጀመሪያ መንግስት ሲኖር አንድ ሁለት አራት ጊዜ መንግስት ይሄን ነገር እየሸወደን ነው። No፣ መንግስት ቢኖረን እንዲህ ባልሆን ነበረ። የምን ልብ እሰጠዋለሁ? የትኛውን ልብ ነው የምሰጠው?
ኢትዮጵያ ውስጥ እኮ መንግስት በሚመራው ወታደሮች እኮ የተደፈሩ ሴቶች አሉ እኮ
በጦርነት። ምንማ እውቅና አልሰጠውም። ይሄንም እውቅና አልሰጠውም። የመንግስት ወታደር አዘጋጅቶ እነዛ ወታደሮች ሴቶችን እየደበደቡና እየደፈሩ በምናይበት ሰዓት እኔ መንግስት አለ ብዬ ለመንግስት መልእክት አላስተላልፍም። ህዝቤ ሆይ መንግስት የለህም፣ ልጅህን እየተሰረክ ነው፣ ልጅህ እየተደፈረች ነው፣ ልጆቻችሁን ጠብቁ ብዬ ብል ነው የሚሻለኝ። እናት የሆነ ሰው
ላይ አዚዛ፣ እኔ እንደደረሰኝ እኔ እንጃ ትክክል ነው አይደለም የሚለውን እርግጠኛ አይደለሁም። የደፈራት ራሱ ወታደር እንደሆነ ነው የሰማሁት።
አይ ሙብዬ፣ ለምን መሰለህ፣ እኔ አሁን ይቅርታ አድርግልኝ ወንድም አለም እኔ ጣልቃ
ምን ያህል እርግጠኛ ነው የሚለው ነገር አላጠራውም።
ልክ ነህ። እኔ ሙብዬ ጣልቃ አዚዛ ላይ መግባት የፈለግኩት ከምን angle መሰለ፣ ማንም ሰው የራሱን ሀሳብ መስጠት ይችላል። ይሄ በጋራ እንደ ሰውኛ ተሰምቶ የምንሰጠው ሀሳብ ነው። ሀሳቦች ስንሰጥ ግን መንግስት ጋር ሄዶ ጥያቄ ፈጥሮበት የበለጠ የህብረተሰብ ጫና እንዲፈጠር ስለፈለግኩ ነው። ምክንያቱም መንግስት አጭር ምሳሌ እኔ ልንገርህ፣ በፖለቲካ ጉዳይ ላይ አንድ ወንጀለኛ በፖለቲካ ጉዳይ ላይ የሆነ ነገር ቢፈጠር መንግስት ትልቅ ሽፋን ሰጥቶት እከሌ የተባለ ጋዜጠኛ የመንግስትን እንትን ሊንድ ሲል፣ መንግስት ላይ ወታደር ሊያሳምስ ሲል ተብሎ ዜና ሽፋን ይሰጣል። እንደዚህ አይነቱ ጋዜጠኛንና እንደዚህ አይነቱ ትርኪ ምርኪዎችን ዜና ከሚሰራበት እንደዚህ ደፍሮ ገሎ ዝም ከሚባል ከመጀመሪያው ጀምሮ ከተያዘበት ቀን ፍርድ እስከሚሰጥበት ድረስ የዜና ሽፋን ቢሰጥ መቀጣጫ ነው። ቀላል ነገር አይደለም እኮ በቴሌቪዥን ላይ ቀርቦ መማሪያ ቢሆን ማለት ነው። መንግስት ስንት ወንጀል ነው እየሰራ ያለው? መንግስት ይህንን መከታተል ያቅተዋል? ህብረተሰብ እኮ ሁለተኛ እኮ ነው። መጀመሪያ መንግስት ላወጣው ህግ ተገዢ መሆን አለበት። ያወጣውን ህግ ማስፈጸም አለበት። በህዝብ ተወካዮች ምክር ቤት የሚወጣ ህግ ህግ አስፈጻሚዎችንና ህግ ተርጓሚዎች ዳኞች ላይ ክትትል መደረግ አለበት። ለምን ብዙ እንሰማለን እኮ፣ ብዙ ወንጀል ተፈጽመው እኮ በብር አድረው ፍርድ የሰጡ ይመስልና ከእስር ቤት ወይ ደግሞ ፍርድ
እያዘብን ነው።
እንዲያመልጡ ይደረጋል። ስለዚህ እዚህ ላይ ነው ትኩረት መስጠት ያለብን። ቅድሚያ ለመንግስት ካልሰጠንማ ህብረተሰብ የራሱን መላምት ይሰጣል፣ የራሱን ሀሳብ ይሰጣል። ከዛ እንዲነጻ ህብረተሰቡ ትኩረት መስጠት አለብን። Of course ትክክል ነው። ህዝቡ ማዘን አለበት። ህዝቡ መጮህ አለበት። በአንድ መቆም አለብን። ሙስሊም ክርስቲያን ሳንል የሰውነት እኮ ነው። እዚህ ጋር ሰው ሰው ልንሸት ይገባናል። ያ ነው እንጂ መደረግ ያለበት። መንግስት ምን አጠፋ ህዝቡ ነው ካልንማ ነገም ሌላ ሰው ሲሞት ደግሞ ድጋሚ ልንመለከት ነው። መንግስት ነው ትልቁን ስራ መስራት ያለበት። በትግራይ ውስጥ፣ በአማራ ውስጥ፣ በአፋር ውስጥ ስንት ሴቶች ናቸው እኮ በመከላከያ የተደፈሩት? ስንቶቹ ናቸው ክብራቸውን ያጡት? ተደብቆ ቤት ውስጥ የተቀመጡ አሉ እኮ። የተወሰኑት ናቸው እኮ ወጥተው በሚዲያ ላይ የተናገሩት። ከመንግስት በላይ ማን ይጠየቃል? ህብረተሰብ እኮ ተመሪ እኮ ነው መሪው እያለ ዋናው። እና ያን ሀሳብ ለመስጠት ፈልጌ ነው። በራሱ ስር ያሉ ወታደሮች አይደል እህቶቻችንን እየደፈሩ? ስንት እህቶቻችን ናቸው እኮ በሽተኛ የሆኑት አማራ ውስጥ፣ ትግራይ ክልል ውስጥ በኤችአይቪ በሽተኞች ስንት አሉ ተደፍረው፣ አንዷን ሴት ለ9ና ለ10 ያለ ፍላጎቷ። ስለዚህ በጣም ያማል። ግን ፈጣሪ ፍርድ ይሰጣል። የቀን ጉዳይ ነው። የሰው ጀግና የለውም፣ የጊዜ ጀግና ነው። ለሁሉም ደግሞ ቀን አለው። ያቺ ጽዋ ስትሞላ ይገለበጣል።
ነው። አዚዛ ካልጨረሽ፣ ከጨረሽ ጨርሽ እና ካልጨረሽ ሌሎችም እድል እንስጣቸው።
Okay ሙቤ፣ እኔ ከፌበን ወዲህ መንግስት አለን ብዬ አላምንም። መንግስትን መወንጀል አይደለም፣ ሲኖር አንድን ሰው ወነጅላለሁ። ሙቤ ከበደለኝ በድለኸኛል ብዬ ፊቴ ያለ ወይም በሰው ልክበታለሁ፣ አንተ እንዲህ እንዲህ አድርገኸኛል ብዬ። Social media ው ግው ብሎ በፌበን ያ ሁሉ ነገር ተደርጎ ህዝቡ ለሁለት ተከፍሎ ሲፈልግ በዘር ይሄዳል፣ ሲፈልግ በሃይማኖት ይሄዳል፣ ሲፈልግ የፈለገውትን አድርገውት ይቺ ልጅ ፍርድ ሳታገኝ ቀርታለች። ቤተሰቦቿ ራሱ ስንት ነገር ነው ወጥተው የተናገሩት። ስንት ጉድ ሰምተናል። እኛ ፍትህ እያልን በምንጮህበት ሰዓት ሌላ ነገር ሲወራ ነበር። እኔ ያመንኩበትን ነገር ነው ያየሁትንና ከእናትና ከአባቷ ራሱ የሚወጣው ነገር አንድ አልነበረም። እንዲከፋፈል ሀሳባችን በቃ በአንድ እንዳይረጋኝ እስከምንደረግ ድረስ የተጫወቱብን ይሄ የፖለቲካ አጀንዳ ሊሆን ይችላል። እኔ አሁንም መንግስት አለን ብላችሁ የምትሉ ልጆች ሰዎች መንግስታችሁን ጨቅጭቁ። እኔ ግን እንዳዚዛ እንደ እናት ህዝቤ ራስህ ንቃ፣ ውስጥህ ጉያህ ውስጥ ያለችውን ልጅ የሚበላብህ አውሬ ያለ ልጆቻችሁን ጠብቁ። ይሄንን ነው የምለው። መንግስትማ ካለ ቢያንስ እኮ ወደ 23 ሴቶች ሆኑ፣ 23 ደርሰው ነበር። አሁን መቁጠር ትቻለሁ። በየክልሉ የተደፈሩ ልጆች 23 ደርሰው ነበር። እና ታዲያ መንግስት አልሰማ? ይሄ ጉዳይ ግብፅ ሀገር ቢሆን ኑሮ 23 ወንዶች ተቆርጠው ነበር ህዝብ መካከል። ሳዑዲ አረቢያ ቢሆን እንደዛ ሆኖ ነበረ። ሙርታኒያ ቢሆን እንደዛ፣ ቱኒዚያ ቢሆን እንደዛ ሆኖ ነበረ። ኢትዮጵያ ውስጥ ኤሽማአና ቢላዋ አልሰራ አለ ለወንጀለኛ ወንዶች፣ ለሌላው ጊዜ ግን ሆድ እየተረተረ ያወጣል። እኔ መንግስት በመኖሩ አላምንም። አሁንም እናቶች ልጆቻችሁን ጠብቁ። በቃ ይሄን ነው የምለው። አመሰግናለሁ።
شكرا አዚዛ፣ جزاك الله خير። እንግዲህ ቀጣይ ሀናን ናት። ሀናን አንቺም ከገባሽ ቆይተሻል። ከሰላም ነሽ? ሰላም አለይኩም ሀናን፣ ሀሳብ አለሽ? ከሌለሽ ለሌላው እድል ልስጥ። ሀናን okay፣ ሀናን የለችም። እንግዲህ ወይ ኒዛም ወይ ኢትስሚ፣ ተራው የእናንተ ነው።
መርሐባ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሙቤ አዚዛ፣ እንዲሁም ለሁላችሁም ሰላም ብያቸው። እንዴት ናቸው?
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። አህለን ሚዛን።
ወላሂ እኔ በነበርኩበት አህዋል ምክንያት ምንም አይነት መረጃው አልነበረኝም። ቅድም አንተ ቤት አለፍ ስል ነበረ ያየሁት እና ግን ደንግጫለሁ። በዚህ ደረጃ ይህ በባለፈው ሚዲያ ላይ በደንብ የሄቨን ጉዳይ ሲራገብ ስለነበር የመጨረሻ ዜና ይሆናል ብዬ ተመኝቼም ዱዓ አድርጌም ስለነበረ አሁን አንተ ጋር ሳይ ግን በጣም ነው የደነገጥኩት፣ ተስፋም ነው የቆረጥኩት እና በጣም አሰልቺ ነው። በቃ ወደ አላህ መመለስ፣ እስቲግፋር ማድረግ፣ ዱዓ ማድረጉ የተሻለ ይመስለኛል እንጂ ምንም ለውጥ የመጣ ነገር አላየንም ብዬ አስባለሁ። እያንዳንዱ ሰው ወደ ራሱ መመለስና ከጌታው ጋር ማሾካሾክ አለበት ብዬ ነው ልል የምችለው። እንዲያው ከዚህ በላይ መናገር አልችልም። የኔ ወንድም በጣም ያማል።
ሚዛን እረዳሃለሁ። እሺ ጀዛከላ ኸይር ወንድማችን፣ አላህ ይጠብቅ። Okay፣ ቀጣይ ኢትስሚ ናት መሰለኝ ከአንተ ቀጥላ። ሀናን የለችም። ሀናን ካለሽ mic ሽን አንሺ፣ ግን ከሌለሽ ደግሞ ያው ችግር የለውም ወይ ማውራ ሀሳብሽን በኋላ መስጠት ትችላለሽ ከሌለሽ። ኢትስሚ ሰላም አለይኩም። Okay አለሽ ኢትስሚ? Okay፣ ኢትስሚም እንግዲህ ያው ልቆይ እያለች ነው መሰለኝ። ቀጥሎ ጆኒ ሰላም ነው።
ሰላም ብያለሁ ሁላችሁንም፣ ከላይም ከታችም ያላችሁ ሁላችሁንም ሰላም ብያለሁ። አንዳንዴ ኢትዮጵያ ላይ ያለውን ነገር እውነታውን ካልተነጋገርን ደብቀን ደብቀን ምንም ደብቀን አልቻለውም። ስለዚህ በዚች ሕፃን ልጅ ላይ፣ በነገራችን ላይ እቺ ልጅ እድሉን አግኝታ ወደ ሚዲያ ስለወጣች ነው እንጂ ሚዲያ ላገኙ ስንት እናቶቻችን እህቶቻችን ከዚች ያነሰች ሕፃንም በኢትዮጵያ ምድር ላይ እየተደፈሩ ነው። ነገር ግን የሚዲያ አቅርቦትና እድሉን ስላገኙ በጣም ብዙ ህጻናቶች በእንደዚህ አይነት ግፍ እየተሰቃዩ እየሞቱ ነው ያሉት። ለዚህ ሁሉ ተጠያቂ መንግስት ነው። ሌላ ማን ሊጠይቅ ይችላል? መንግስት ነው ተጠያቂ። አንድ ሰው እኮ ወንጀልን እንዳይሰራ የሚያደርገው አገሪቷ ላይ ያለው ህግ ነው። ይሄ እኮ በዚች ልጅ ላይ ይሄንን ግፍ የፈጸመ ሰው ነገ ወይ በብሔሩ ወይ በገንዘብ ይወጣል እኮ፣ ነጻ ይወጣል። ኢትዮጵያ ምድር ላይ ግልጽ ነው አይደለ? የምናውቀው ነገር ነው። ይህንን ማስቆም የሚቻለው ግን ሴቶች፣ በተለይ ሴቶች እናቶች please፣ እያንዳንዱ ግፍ በኢትዮጵያ ምድር ላይ ትልቁን ስቃይ እያያችሁ ያላችሁት ሴቶችና እናቶች ናችሁ። የእውነት ይሰማችሁ። የመንግስትን ገበና ለመደባበቅ ስትል በህፃናቶች ላይ አትፍረዱ፣ አትፍረዱ። ይሄ እነኚህ ህፃናቶች እኮ የእናንተም ልጆች ናቸው። ከወንድ የበለጠ እናንተ power አላችሁ። እንዴ የሴቶች ሚኒስቴር እኮ አለ አይደል እንዴ? ኢትዮጵያ ላይ ሴቶች ከ4 ዓመት ከ5 ዓመት በፊት በግብረ ሰዶም አርቲስቶች በሙሉ ሲነቃነቁ ነበረ። ተደጋጋሚ መደፈር ተካሄዱ። በዛን ሰዓት ላይ ሚዲያው እንዳለ ሴቶች ተነስተው ነበር። ዛሬ የሉም። በፌበን ጉዳይ ላይ ያ ሁሉ እንቅስቃሴ ሲያደርግ የነበረ ሴቶች የት አሉ? ዛሬ እኮ ሙቤ በዚች ልጅ ላይ ቪዲዮ ብትሰራ like የሚያደርግልህ ቪዲዮ የሚያዝን ሰው አታገኝም እኮ። ሌላ ግን ማለት ነው ቪዲዮ ብትሰራ በጣም ብዙ ተመልካች አዎ normal በቃ ምንም እኔ አሁን ለቅቅ ያለው ሌላ ነገር ስለቅ አሁን ብዙ ሰው ይመለከተዋል።
Normal ሆኗል።
እንደዛ አይነት ግፍን ተፈጥሮ ግን የሚያዝኑ ሰዎችን አታይም። ገባ? ስለዚህ ህዝባችን ያለበት ነገር በጣም ነው የሚያሳዝነው። ነገር ግን እያንዳንዱን ነገር በሀገሪቷ ላይ ያለው ነገር እንዲስተካከል ከተፈለገ ትኩረት ማድረግ ያለብን መንግስት ላይ ነው። ፖለቲካ አይደለም ይሄ ፖለቲካ አይደለም። እቺ ሴት ኦሮሞ ናት፣ እኔ አማራ ነኝ። በፍጹም ግን የዚች ልጅ ሴት ግን በደል እያየው እኔ ልጅ አለኝ። እንደዚህ አይነት ግፍ ሲፈጸም ዝም ማለት አይቻልም። ብሔሯን ስላየ እንዴት አላዝንም? ስለዚህ በበለጠ ሴቶች በጋራ መስራት አለባችሁ። እንደዚህ አይነት ወንጀልን ከየትኛውም ብሔር ከየትኛውም እምነት ይሆን በጋራ ማውገዝ አለባችሁ። መደባበቅ አያስፈልግም። እንዴ በጣም ብዙ ግፍ እየተሰራ ነው ያለው። እንዴ እያንዳንዱ የመንግስት ጸጥታ አካላቶች እኮ ትልልቅ እናቶችን እኮ ሲደበድቡ እናያለን። በዱላ ሲደበድቡ ምንም ይስሩ፣ ሴት ልጅ በዛ ልክ ልትዋረድ አይገባም። እናቶች በዛ ልክ ሊዋረዱ አይገባም። የነገ እህቶቻችንን መከራ በዚሁ ልክ ስለሚሆን please ሴቶች በበለጠ ትኩረት አድርጉበት እላለሁኝ። Thank you፣ አመሰግናለሁ።
በነገራችን ላይ ጆኒ፣ እኔ እንጃ፣ እኔ አሁን ማለት እኔ ዛሬ ቀን ሙሉ ቤት አልነበርኩም እና በውስጥ አግኝቼው ነው አሁን ነው ቪዲዮ የሰማሁት። አሁን ነው ወዲያው ስሰማ እኔ እንግዲህ live ገባሁ እና ይሄ ግለሰብ በቁጥጥር ስር ውሏል። እንደዚህ የፈጸመው ግለሰብ?
ምንም መረጃ የለም። ምንም መረጃ የለም።
እኔ እንደሰማሁት ወታደር ነው ሲባልም message
እንደዛ ነው። አዎ።
ነው የነገሩኝ። ግን የነገሩኝ ሰዎች 100% እርግጠኛ እንዳልሆኑ ነው። እና ይሄ ሰው በቁጥጥር ስር ወጥተዋል። ፎቶ አለ፣ ምን አለ?
በቃ አሁን እኮ በጣም እኔ ሚዲያው ላይ ሳይ የልጅቷን ፎቶ እና እንደ ሞተች ተደፍራ ይሄን ነው የሚናገሩት ሁሉም። ግን የደፈራት ሰው ፎቶ አለ ማን ነው የሚለውን ነገር ለምን ተደበቀ?
ይኸውልህ ምንም ማለት
የመንግስት አካል ይሆናል፣ የመንግስት ሰራተኛ
የተለጠፈው በትልልቅ ተከታይ ባላቸው ገጾች ላይ ተለጥፏል። ቴሌግራሞች ላይ ትልልቅ የዛ አካባቢ የሆኑ ሰዎች፣ ታዋቂ የሆኑ ሰዎች ለጥፎታል። ይሄን ሰውየው ማንነቱ አልተለጠፈም፣ ተያዘም አልተባለም። ነገር ግን አይታወቅም። የመንግስት አካል ወይ ለመንግስት ቅርብ የሆነ ሰው ካለ ነገሩ ሊሸፋፈን ይችላል። በተለይ ተጎጂ ቤተሰብ ድሃ ከሆነ፣ ተሰሚነት የሌለው ሰው ከሆነ ምንም ጥያቄ የለውም፣ ተጠያቂነት አይመጣም።
ለምን ጆኒ፣ አሁን ሄቨን የደፈራት እንግዲህ ወዲያው ነው የሄቨንም ፎቶ የእሱንም ፎቶ የእናቱም ፎቶ ተደርጎ ነበረ። ከዚህ በፊትም የተደፈሩትን ሁሉ ማንም እንደዚህ ያደረገ እስካሁን ድረስ ፎቶ ሲለጠፍ ነው ያየ ነው። ይሄ ግለሰብ ግን እንዴት እስካሁን ድረስ ፎቶ አልተለጠፈ፣ ማንነቱ እንዴት አልታወቀ የሚለው ነገር ሊያሳስባቸው ይገባል።
ሙቤ፣ በባለስልጣኖች እኮ የተደፈሩ ሴቶች እኮ ይናገራሉ፣ ግን ለደህንነታቸው ስለሚሰጉ ማንነታቸውን አይገልጹም። የደፈራቸውን ሰው አይገልጹም፣ ይፈራሉ ለማንነታቸው። በቤተሰቦቻቸው ላይ የሚደርስ ነገር ስላለ ለምን በእነኛ ሰዎች ጋር ከጎናቸው የሚቆም ሰው የለም። በደላቸውን ይዘው በቤታቸው እያለቀሱ እየኖሩ ነው። ገባ? ይሄም ሰው አሁን ፎቶ አልተለጠፈም፣ አድራሻው አልተለጠፈም፣ ተያዘም አልተባለም፣ ተለቀቀም አልተባለም፣ ዝም ነው የተባለው። በእርግጠኝነት ግን ይሄንን ደፍሮ የሰቀላትን ሰው በእርግጠኝነት ማንነቱ ይታወቃል። ዝም ብሎ ሰው አይደለም። ገባ? ዛሬም ራሱ ተደፍሯል። ዛሬ ራሱ ተደፍሯል። ካየክ እንደሆነ አዎ፣ የ5 ዓመት ልጅ ቤት ዘግተው ሊደፍራት ሲል የተያዘም ሰው አለ። ዛሬ አዲስ አበባ ውስጥ ዛሬ ማለት ነው። በቪዲዮ ነው እንደውም ሊደፍራት ሲል የተያዘው፣ በቪዲዮ የተለቀቀ ራሱ አለ። ከትምህርት ቤት ስትመጣ ያዛት። ስለዚህ ኢትዮጵያ ላይ እንደዚህ አይነት ነገር normal ሆኗል።
ታዲያ እናትና አባት ልጆቻቸውን ትምህርት ቤት የሚልኩት ማለት እንግዲህ እንዴት ነው ራሳቸው ወስደው በር ላይ ካልጠበቁ እናት ልትሰራ ትችላለች።
Normal
ድሀ ማህበረሰብ አለ ሀገራችን ላይ፣ ሁለቱም እየሰሩ ልጆቻቸው የሚያሳድጉ። ማለት አንዱን ስራውን ማቆም አለበት ልጁን ለማድረስ፣ ከትምህርት ቤት ለማምጣት፣ ለመቆጣጠር 24 ሰዓት ልጃቸው መጠበቅ አለባቸው ማለት ነው። በዚህ ኑሮ ላይ ሀገራችን ላይ ያለው ኑሮ አይታችሁታል አሁን እንዴት እንደሆነ።
እንትን እኮ ነው፣ ምን መሰለህ፣ ኢትዮጵያ ላይ ያለው የወንጀለኛ መቅጫ ሕግ መሻሻል አለበት። እንደዚህ አይነት ወንጀልን የፈጸመ ሰው፣ ይሄ አሁን ተደራራቢ ወንጀል ነው። ደፍሮ ገሎ ሰቅሎ ተደራራቢ ወንጀል ነው። ይሄ ሰው ቢያዝ በእርግጠኝነት ከ15 ዓመት እስከ 20 ዓመት፣ በዛ ላይ አሞክረዋለሁ በቃ ይወጣል፣ ምንም ችግር የለው። መንግስት ከወረደም በነፃ ነው የሚወጣው። ገባ? የወንጀለኛ መቅጫ ህጉ ቀላል ነው። በዛ ላይ።